የራእይ 1:8 ተናጋሪ ማን ነው ነው የሚሉት እርሶ?
ክርስቶስ ኢየሱስ ነው እንግዲህ የሚመጣው፣ የሚገዛ የሚመጣ ይላል እና እንግዲህ ይመጣል ብላችሁ እናንተም ትጠብቁታላችሁ ይመስለኛል። እኛ ያው ይመጣል፣ 1000 ዓመት ይነግሳል ብለን እናምናለን። ክርስቶስ ኢየሱስ ሁሉ በክርስቶስ ኢየሱስ ይጠቀለላል ብለን እናምናለን እና ይመጣል። አምላክ ነው። አልፋና ኦሜጋ እኔ ነኝ ይላል ጌታ ኢየሱስ። በስም አጠራሩ ክብር ምስጋና ይግባውና።
አዎ፣ አልፋና ኦሜጋ ነኝ የሚለው ያለ፣ የነበረው፣ የሚመጣው፣ ሁሉን የሚገዛ ጌታ አምላክ ምን ይላል አለ? አልፋና ኦሜጋ እኔ ነኝ ይላል አለ። አልፋና ኦሜጋ የሚለው ማን ነው ስንል ያለ፣ የነበረው፣ የሚመጣው ነው። ያለ፣ የነበረ፣ የሚመጣው የተባለው ራእይ ላይ ማን ነው?
ክርስቶስ ኢየሱስ።
ራእይ 1:4 ላይ እስቲ አንብቡት። ካለ፣ ከነበረው፣ ከሚመጣው አንድ፣ በዙፋኑ ፊት ካሉ ከሰባቱ መናፍስት ሁለት፣ ከታማኙ ምስክር ከኢየሱስ ሶስት፣ ሰላምና ጸጋ ለእናንተ ይሁን ይላል። ከማ ከማ ይሁን ይላል አባቴ?
የሚመጣው ማን ነው? አሁን
አይ፣ እዚህ ጋር በዚህ grammar መሰረት አብ እንደሚመጣ ማስረጃዎችን ሰጥቶታለሁ። በ Bible ደረጃ
መጀመሪያ 1:8 አንድ
እኮ 1:8 ላይ ያለው ተናጋሪ ማን ነው አለን አባቴ። እያዳመጡኝ ከሆነ 1:8 ላይ አልፋና ኦሜጋ ነኝ ያለው አለ ዮሐንስ ሲናገር፣ ያለ፣ የነበረው፣ የሚመጣው፣ ሁሉን የሚገዛ ጌታ አምላክ እንዲህ አለ አለ። ምን አለ? አልፋና ኦሜጋ እኔ ነኝ አለ አለ። ስለዚህ አሁን አልፋና ኦሜጋ ያለው ማን ነው ብሎ ነገረን። ያለ፣ የነበረ፣ የሚመጣው የተባለው ነው። ያለ፣ የነበረ፣ የሚመጣው ማን ነው ስንል ራእይ እዛው ላይ አውዱ ላይ 1:4 ላይ እናገኘዋለን። ራእይ 1:4 ላይ ያለው ያለ፣ የነበረ፣ የሚመጣ የተባለው ማን ነው ነው point ኡ። እሱ ላይ እንጨርስና ከዛ በኋላ እዛው ላይ እናገኘዋለን።
የሚመጣው፣ ለፍርድ የሚመጣው ክርስቶስ ኢየሱስ ነው።
No፣ አይ፣ 1:4 ላይ ያለው ተናጋሪ 1:4 ላይ የተጠቀሰው አብ ነው። ስለ አብ ነው የሚያወራው። ከ church fathers ማስረጃ ሰጥታለሁ እኔ። እንደዛ ብለው የተረጎሙ አሉ ወይ፣ አብ ነው ብለው ያሉ አሉ ወይ የሚለው ነገር እንትና። ከዛ በኋላ ደግሞ አብ ይመጣል ወይ ሲባል ምን ማለት ነው? እና አባ ጊዮርጊስ ዘጋስጫ ሲናገሩ ምናል
ለዮሐንስ እኮ ሚስጥሩ የገለጠለት ጌታ ኢየሱስ ነው። ሙቼ ነበርኩ ሕያው ነኝ ብሎ እኮ
እሱ 18 ላይ ነው ያለው። ስለ እሱ አይደለም ጥያቄ። ጥያቄያችን 18 ራእይ 1:18 ሳይሆን ራእይ 1:8 ላይ ብቻ focus አድርገን ያለ፣ የነበረው፣ የሚመጣው፣ ቆይ አባቴ አንዴ፣ ያለ፣ የነበረው፣ የሚመጣው እሱ ነው አልፋና ኦሜጋ ነኝ ብሎ ያለው ብሏል። ያለ፣ የነበረ፣ የሚመጣ የተባለው ደግሞ ራእይ 1 ምዕራፍ 4 ላይ ስለ አብ ነው የሚያወራው። Grammatically ሶስት ሀልዎቶች ተነግረዋል እዛ ጋ። አንደኛ ያለ ሰላምና ጸጋ ለእናንተ ይሁን አለ ዮሐንስ። ከማ አለ? ካለ፣ ከነበረው፣ ከሚመጣው አንድ። ከዛ በዙፋኑ ፊት ካሉ ከሰባቱ መናፍስት፣ ሰባቱ መላእክት ማለት ነው። ከዛ ቀጠለና ደግሞ ከታማኙ ምስክር ከሆነው ከኢየሱስ አለ። መሀል ላይ መላእክትን አስገብቷል። ብዙ ጊዜ የጳውሎስ ደብዳቤ ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ሰላምና ጸጋ ለእናንተ ይሁን አለ። ሁለት አካል ተጠቅሰዋል፣ አብና ወልድ። እዚህ ላይ የተጠቀሱት ደግሞ ሶስት ሀልዎቶች ናቸው የተጠቀሱት። አንደኛ ያለ፣ የነበረው፣ የሚመጣው አለ ስለ አብ። ከዛ ቀጠለና ደግሞ ታማኙ ምስክር አለ። ማን ነው? ሰባቱ መናፍስት አለ፣ ራእይ 8:2 ላይ ያሉት ሰባቱ መላእክት። ከዛ ቀጠለና ደግሞ ከታማኙ ምስክር አለ። ታማኙ ምስክር የተባለው ራእይ 3:14 ላይ ደግሞ ማነው? ኢየሱስ ነው። ስለዚህ ከሶስቱ አለ፣ ከሶስቱ ሀልዎቶች ሰላምና ጸጋ ለእናንተ ይሁን አለ። ስለዚህ አሁን መጀመሪያ የተጠቀሰው ያለ፣ የነበረ፣ የሚመጣ የተባለው ማን ነው? በ commentary ደረጃ፣ በእናንተ commentary ደረጃ ማን ነው የተባለው? ያ ያለ፣ የነበረ፣ የሚመጣ የተባለው ማን ነው?
ጌታ ኢየሱስ ነው። ጌታ ኢየሱስ ነው።
እሺ ስጡኝ፣ አንድ አንድ ማስረጃ ስጡኝ። Commentary እኔ የኦሪገንስን እሰጣለሁ፣ እርስዎ ደግሞ የሆነ የምታውቁትን ስጡኝ። ለምሳሌ ኦሪገን ምን አለ? ኦሪገንስ ምን አለ መሰሎት? ይኸው ስሙት፣ እሱ ሲናገር ማለት ነው። ራእይ 1:8ን ሲያብራራ ምን አለ? "Listen to the manner of which ዮሐንስ speaks in Apocalypse." ዮሐንስ በራእይ ላይ እንዲህ ሲል ያለውን ስሙ አለ። ምን አለ? "Thus says the Lord God which is and who was and who is to come." ያለ፣ የነበረ፣ የሚመጣ የተባለው፣ the Almighty God የተባለው፣ "For who else was he which to come other than Jesus?" ከኢየሱስ ሌላ ማን ነው ያለ፣ የነበረ፣ የሚመጣ የተባለው አለ። "As no one offended" አለ። ማንም offended መሆን የለበትም አለ። "Seeing" አለ፣ "God the Father" አለ። እግዚአብሔር አብ እንደሚያመለክተው ብሎ አስቀመጠ። ሌላም የ church fathers መጥቀስ እችላለሁ ካስፈለገ። አሁን ግን point ኡ ምንድን ነው? ያለ፣ የነበረ፣ የሚመጣው የሚለው ነገር ጥያቄ ከሆኑበት
ለፍርድ የሚመጣ ጌታ ኢየሱስ ነው። በዮሐንስ ወንጌል ላይ እኮ
አብ ለፍርድ እንደሚመጣ ማስረጃ ልስጦት አባቴ።
እንዲያውም ይኸውልህ ፍርድን ሁሉ ለወልድ ሰጠው ነው የሚለው። አንድ
አብ እንደሚመጣ ልስጦት። አዎ፣ አብ እንደሚመጣ ማስረጃ ልስጦት ወይ ነው ያልኩት እኔ። ችግር የለውም።
ስጠኝ ማስረጃ።
ዳንኤል ምዕራፍ 7 ቁጥር 22 ላይ በዘመናት የሸመገለው እስኪመጣ ድረስ ይላል። በዘመናት የሸመገለው የተባለው ማን ነው?
ታዲያ ከክርስቶስ ኢየሱስ ጋር ምን አገናኘው?
እኮ አዎ፣ በዘመናት የሸመገለው እስኪመጣ ድረስ ሲል የሚመጣው ማን ነው ይላል እዚህ ላይ ዳንኤል 7:22 ላይ ባለው መሰረት አባቴ።
እንዴ፣ በዘመናት ከሸመገለው ካለ ክርስቶስስ ዘመን ይቆጠርለታል እንዴ?
እሱ ጋር አይ አውዱ ላይ ነው እኮ ምሎት እኮ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ አለ። በዘመናት ወደ ሸመገለው ፊት ቀረበ አለ። ማን የቀረበው? ማን የቀረበው? ዳንኤል 7:13 ላይ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ አለ። በዘመናት ወደ ሸመገለው ፊት ቀረበ አለ። ወደ ማን የቀረበው? ዘመናት የሸመገለው የሚባለው ማን ነው? ወደ ማን የቀረበው የሰው ልጅ የተባለው ኢየሱስ በእናንተ ትምህርት?
የአብና የወልድ መገኛቸው አይመረመርም። ሕያውና ዘላለማዊ ነው።
ነው እሱን አልጠየኩትም። እኔ አልጠየኩትም እሱን።
አብ ሕያው እንደሆነ ሁሉ ወልድም እንደ ሕያው ነው።
እኔ አልጠየኩትም አባቴ፣ እሱን የጠየኩት ጥያቄ አልጠየኩትም። እዛ ላይ ችግር የለብኝም እኔ። Two distinct person ኦች፣ ሁለት person ኦች ተቀምጠዋል። የሰው ልጅ የሚመስለው ኢየሱስና በዘመናት የሸመገለው ተቀርበዋል። የሰው ልጅ የተባለው ወልድ ነው። በዘመናት የሸመገለ የተባለው ደግሞ አብ ነው። እዛ ጥቅስ ላይ ማለት ነው። ከዛ በኋላ እዛው ላይ ቁጥር 22 ላይ ሳይጨርስ፣ አውዱን ሳይጨርስ በዘመናት የሸመገለው እስኪመጣ ድረስ ይላል። በዘመናት የሸመገለ የተባለው አብ ነው ወይስ ወልድ ነው?
አብና ወልድ አንድ ናቸው እኮ፣ ምንም
አይ፣ በዘመናት የሸመገለ የተባለው እስኪመጣ ድረስ የተባለው ማን ነው? አብና ወልድ ስንት ናቸው ብዬ አልጠየኩም።
አብና ወልድ አንድ ናቸው። ከጊዜ በኋላ የመጣ አይደለም።
አልጠየኩም እሱን አባቴ። አይ አባቴ፣ አልጠየኩም እሱን።
ወንድሜ፣ ወልድ ከጊዜ በኋላ የተከሰተ አይደለም፣ የነበረ ነው። በአባቱ እቅፍ የነበረ አንድያ ልጁ ተረከው ይላል።
አይ እኔ ኢየሱስ ከድንግል ማርያም ከመወለዱ በፊት pre-existence ነበረው አልነበረውም ብዬ አልጠየቅኩትም። ራዕይ 1:8 ነው እያወራን ያለ ነው።
አብን አብስ አንድን ሰው እንኳ ይኸውልህ፣ የተገለጠው ወልድ እንጂ አብ አይደለም ወንድሜ።
ተመለሱ አባቴ።
አብን ያየ አንድም እንኳን የለም የሚለው።
እሱን አይደለም እኮ ስለሚመጣው እኮ ያለ የነበረው የሚመጣው በሚለው አርዕስት ውስጥ እያወራን፣ ራዕይ 1:8 ላይ እያወራን ያለ የነበረው የሚመጣው ነው አልፋና ኦሜጋ ያለው። ያለ የነበረው የሚመጣው ማን ነው ብለን ስንል ራዕይ 1:4 ላይ ገባን። Grammatically ከሚል ነገር አለ።
ያ ወልድ ክርስቶስ ኢየሱስ ነው።
አፖ ወይ አንዴ አባቴ።
ያ ያለ የነበረው የሚመጣው ክርስቶስ ኢየሱስ ነው።
እሺ ከሶስት ይኸው እኔ አሁን እንትን እየታገስኩኝ ነው ለማስረዳት የምሞክረው።
ስለ ክርስቶስ ነው።
እዛ ጋር የሚናገረው ሰላምና
ዮሐንስ ወንጌል 1 እኮ ይወስደናል። ያንን ቃል የነበረው ያ ቃል በእግዚአብሔር ዘንድ ነበር ይላል።
አልጠየኩትም። ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል አልጠየኩትም።
ቃልም እግዚአብሔር ነበር
እኔ እሱ ጋር አይደለም point ኣችን። ራዕይ 1:8 እንጨርስና ከፈለጉ ራዕይ 1 ዮሐንስ ወንጌል
አብና ወልድ አትነጥላቸዋ ወንድሜ፣ አብና ወልድ አትነጥል። አንደኛ አብ አልተገለጠም። የተገለጠው ወልድ ክርስቶስ ኢየሱስ ነው የተገለጠው ደግሞም የሚመጣው ክርስቶስ ኢየሱስ ነው።
ስለዚህ የሚነጣጠሉ ከሆነ እኮ ተገለጠ የሚለውም ነገር አይሰራም ማለት ነው። እኔ የጠየቅኩት ጥያቄ ምንድን ነው? ራዕይ ዮሐንስ ምዕራፍ 1 ቁጥር 8 ላይ ባለው ጥቅስ መሰረት ያለ የነበረውና የሚመጣው ነው አልፋና ኦሜጋ ያለው አልን። ተስማማን። ማን ነው ያለ የነበረ የሚመጣው የተባለው ነው point ኣችን። ራዕይ 1:4 ላይ grammatically ተለያይተዋል ከኢየሱስ ጋር። ለምን? ሰላምና ጸጋ ለእናንተ ይሁን አለ። ከማ? ካለው ከነበረው ከሚመጣው አንድ ከምትል ነገር አለች እና ይላል፣ ካይ ይላል ግሪከኛው፣ እና አለና ከሰባቱ መናፍስት ይላል። ሰባቱ መናፍስት የተባሉት ማን ናቸው? ራዕይ ዮሐንስ ምዕራፍ 8 ቁጥር 2 ላይ ያሉ ሰባቱ መላእክቶች ናቸው። ከዛ ካለ በኋላ ከታማኙ ምስክር አለ እና ብሎ ካይ ብሎ ከእንደገና ስለዚህ ሶስት ሀልዎቶች እዛ ጋር
ሰባቱ መናፍስት የተባሉት የምጽአቱ አዋጅ ነጋሪዎች ናቸው። ያንዳንዳቸው መለከትን የያዙ ሰባቱ መላእክት
እነማን ናቸው? እኮ ችግር የለውም እኮ።
የሚነፉ
አሁን ሌላ ቦታ ላይ ለምን ይሄዳሉ አባቴ? እሱ ላይ ችግር የለብኝም እኮ እኔ። እሱ ላይ አይደለም ችግር እኔ። ሰላምና ጸጋ ከማን ከማን ይሁን ተብለዋል አባቴ።